ውጭ ምንዛሬ ለምንድን ነው የሚፈልገው? እቃ ለማስመጣት። ሁሉም ይመጣና LC ይከፍታል። አት እቃ ይጎርፋል። የጠፋው እቃ ሁሉ አሁን ዋጋ መውረድ ይጀምራል።
ዶላር ነገር የዕለት ወሬያችን ሆኗል ወገን። ቀን ቀን ብቻ አይምሰላችሁ። የኢትዮጵያ ንግድ ባንክ ከሰሞኑ ሐሙስ ዕለት ማታ 4 ሰዓት ገደማ የአርቡን መርዶ ለሕዝቡ አሳውቆ ነው የተኛ ስላችሁ አብይ አህመድ ዳላር የሚሉት ሳንቲም ከ100 ብር በላይ ሆኖ እያደረ ነው። ቃዠን እንጂ። ይህ ሁሉ እየሆነ ኤርሚያስ አመልጋ የሚባል ሰው መርዶ አይደለም የመጣብን ማለቱን ሰማሁ። መንግስት አገሩን ሊጎዳ ተነስቶ ነው እንዲህ ያለ ፖሊሲ የሚያወጣው ብሎ የመንግስት ቲፎዞ አልሆነም መሰላችሁ? የለህም እንዳልል ይመሻል ይነጋል፣ አለህም እንዳልል እንዲህ ይደረጋል ያለው ባላገር ጀግና ነው ስላችሁ ኤርሚያስ አመልጋ በሸገር ሬዲዮ ሲያወጋ የኢትዮጵያ ኢኮኖሚ ሞቶ ኮማ ውስጥ ነው ያለው አለ። እኔ ይህን ሰው ይመመኝ ብዬ ልፋተው አልፈለግኩም። የታየውን ተአምር ለማየት ተከታትየዋለሁ። አብረን እንዝለቅ። አንተነህ ይግዛው የማይሰበረው የተሰኘው ዝነኛ መጽሐፍ አዘጋጅ ነው። መጽሐፉ በኢትዮጵያዊው ስራና ተጽዕኖ ፈጣሪ ሰው ኤርሚያስ አመልጋ ሕይወት ዙሪያ የተከተበ ነው። አንተነህ ይግዛው ለቢቢሲዋ ጋዜጠኛ ይናገራል። የማይሰበረው የተሰኘውን የኤርሚያስ አመልጋ የሕይወት ታሪክ በማዘጋጀት ሂደት እንደ ጸሐፊ ለእኔ ትልቁ ፈተና ከኤርሚያስ የሕይወት ፍጥነት ጋር እኩል መራመድ ነበር። የእሱ ሕይወት ሁሌም በአዳዲስ ስኬትና ውድቀት የተሞላ ስለሆነ መሰደድ፣ መታሰር ነው። ሰራሁት ብለሽ ስጨርሽ ሌላ ታሪክ ጨምሮ ይጠብቅሻል። ኤርሚያስ በእርግጥም ጸሐፊው እንደገለጸው ያለ በዘመናት መካከል ራቅ ብሎ የሚገኝ ስብዕና ነው። በመጽሐፉ ዝግጅት ሂደት የነበሩትን 7 ዓመታት ብቻ የሚያነሳው አንተነህ እንዲህ ይቀጥላል። ከአክሰስ ችግር ጋር በተያያዘ አቶ ኤርሚያስ ማዕከላዊ ታሰረ። አሁንም ስራችንን እያጠናቀቅን እያለ ከኢምፔሪያል ሆቴል ሽያጭ ጋር በተያያዘ አቶ ኤርሚያስ እንደገና ቅሊንጦ ታሰረ። እውነትም በአንድ ሰሞን ዝናው የናኘው ባለሀብት በመገናኛ ብዙሃን የሚከተሉት ዜናዎች የሚነበቡለት ሰው ሆነ። የአክሰስ ሪል ስቴት መስራች አቶ ኤርሚያስ አመልጋ ዛሬ በፌዴራል ከፍተኛ ፍርድ ቤት 10ኛ ወንጀል ችሎት ቀርበዋል። አቶ ኤርሚያስ የተጠረጠሩት ለሜቴክ ከሸጡት ኢምፔሪያል ሆቴል ጋር በተያያዘ መሆኑ ተዘግቧል። ከዚህ ወጣና ለየት ባለ መልኩ መጋቢት 19 ቀን 2008 ዓ.ም የክስ ዜናውን ይዞ የቀረበው የእነ አንዳርጋቸው ጽጌ ኢሳት ቴሌቪዥንም የኤርሚያስ አመልጋን ጣጣ እንዲህ ሲል ዘገበው። ገዢው መንግስት የገባላቸውን ዋስትና አምነው ወደ አገር ቤት የተመለሱት የአክሰስ ሪል ስቴት መስራችና ባለቤት አቶ ኤርሚያስ አመልጋ ተጨማሪ አዲስ ክስ የቀረበባቸው ሲሆን በዋስ እንዲፈቱ የተወሰነላቸው ውሳኔም እንዲታገድ በመደረጉ ከእስር ሳይለቀቁ ቀርተዋል። በአቶ ኤርሚያስ ላይ የቀረበው አዲስ ክስ በደረቅ ቼክ አጭበርብረዋል የሚል ነው። የመጀመሪያ ደረጃ ፍርድ ቤት ቀደም ብሎ በቀረበባቸው ክስ 500 ሺህ ብር የዋስትና ገንዘብ አስይዘው ከእስር እንዲለቀቁ የሰጠው ውሳኔ ፖሊስ ባቀረበው ይግባኝ እንዲታገድ ተደርጓል። አቶ ኤርሚያስ ስለተጠየቀባቸው ዋስትና መጠን ሲጠየቁ ገንዘብ ንብረትም ሆነ ሀብት እንደሌላቸው፣ ቤተሰቦቻቸው እየረዷቸው እንደሚኖሩ በመግለጽ ፖሊስ በባንክ ብዙ ገንዘብ እንዳለኝ ጠቅሷልና እሱ ዋስትና ይሁንልኝ ብለው ተናግረዋል። ከውጭ ወደ አገር ቤት በመግባት በርካታ የንግድ ስራዎችን ያስተዋወቁት አቶ ኤርሚያስ በተለያዩ ሰበብ አስባቦች ተጠልፈው እንዲወድቁ መደረጉን ታዛቢዎች ይናገራሉ። በዚያ ሰሞን የአክሰስ ሪል ስቴት ስራ አስኪያጅና የቦርድ ሰብሳቢ የነበሩት አቶ ኤርሚያስ ጠቅላ አመልጋ በተለይ በውጭ ከሚኖሩ ኢትዮጵያውያን ለመኖሪያ ቤት ግንባታ ከ1.4 ቢሊዮን ብር በላይ ከሰበሰቡ በኋላ ከሀገር መጥፋታቸውም ተዘግቦ ነበር። ታዲያ አቶ ኤርሚያስን የሚረግሙ ዲያስፖራዎች እንዳሉ ሁሉ እሳቸውን የሚያደንቁም አልጠፉም። ስለ አቶ ኤርሚያስ በቀልድ እየተመሰለ ብዙ ነገር ይወራል። የተከበሩ ሎሬት አፈወርቅ ተክሌንና አቶ ኤርሚያስን የሚያመሳስላቸው ነገር ቢኖር ሁለቱም የተዋጣላቸው ሰዓሊያን መሆናቸው ነው ተብሏል። ለዲያስፖራ እንዲሰሩ ገንዘብ የተከፈለባቸው ቤቶች ሁሉ በአማሩ ስዕሎች በወረቀት ላይ ዱቅ ብለዋል። በንዴት ገንዘቡን ሊያስመልስ የሚሄደው ሁሉ በስዕሎቹና በአቶ ኤርሚያስ ምትሃታዊ ንግግር እየተማረከ እንዲያውም ለሁለተኛና ሶስተኛ ቤት የከፈለው ዲያስፖራ ቁጥር ትንሽ አይደለም። አቶ ኤርሚያስ በአንድ በኩል በሙስና ክስ እየተፈለጉ፣ በሌላ በኩል ደግሞ ከሀገር በቦሌ አድርገው እንዲወጡ የተደረጉ ተአምረኛ ባለሀብት ናቸው። ያ ሁሉ አልፎ የካቲት 17 ቀን 2012 ዓ.ም ዝነኛው ታሳሪ ኤርሚያስ አመልጋ ተፈቱ። የኢፌድሪ ጠቅላይ አቃቢ ሕግ ክሳቸው እንዲቋረጥና እንዲፈቱ የተደረጉ ግለሰቦችን ስም ዝርዝር ይፋ ሲያደርግ ታዋቂው የቢዝነስ ሰው ኤርሚያስ አመልጋ ከተለቀቁት አንዱ መሆናቸው ተገለጸ። አብረዋቸው ከተፈቱት የሰዎች ዝርዝር ውስጥ ሌተናል ኮሎኔል ብንያም ተወልደ ይጠቀሳሉ። እኒህ ሰው ብቻቸውን ሌላ ከባድ ሚዛን ስለሆኑ እግዚአብሔር በፈቀደበት ቀን እሳቸውን አስመልክተን እናወጋለን።
ወደ ኤርሚያስ ስንመለስ ከደጋፊዎቹ አንዱ ያሬድ ጥበቡ ወይም በቅጽል ስማቸው ጀቤሳ የታሰረበት ምክንያት የአሊባባ የአፍሪካ ወኪል ከመሆኑ ጋር የተያያዘና ከሜቴክ ጋር የተገናኘ እንዳልሆነ የሚጠቁሙ ብዙ ምክንያቶች አሉ ብለው ጻፉ። በዚያ ሰሞን ከእስር ቤት ባወጣው Tipping Point በተሰኘው መጽሐፉ ይፋ እንዳደረገው ለሜቴክ በሸጠው የኢምፔሪያል ሆቴል ጉዳይ ከዚያ በፊት ተጠይቆበት መንግስት ከጥርጣሬ ያለፈ መረጃ ስለሌለው ውድቅ አድርጎ የተወው ጉዳይ መሆኑን አስረድቷል አሉ። በተጨማሪም አክሰስ ካፒታል ከኢምፔሪያል ሆቴል ሽያጭ አንዲት ሳንቲም አላተረፈም። በሶስተኛ ደረጃ ቢያተርፍ እንኳ አንድ የቢዝነስ ተቋም የገዛውን አትርፎ ስለሸጠ ወንጀል አይሆንም። በአራተኛ ደረጃ ከቢዝነስ ልውውጡ አመራሩ በቀጥታ በግል ተጠቃሚ ሆኗል የሚል ማስረጃ እስከሌለ ድረስ በሙስና ጉዳይ በቢዝነስ መሪዎች ላይ የእስራት እርምጃ መውሰድ ተገቢ አይደለም። በመጨረሻ ኤርሚያስ የታሰረው ከአሊባባ ጋር ውሉን ፈጽሞ ስራውን ለማካሄድ የሚያስፈልገውን የባንክ ድጋፍ ለመነጋገር ከንግድ ባንክ ምክትል ፕሬዚደንት የሆነ ባለስልጣን ጋር ቆይቶ እንደተመለሰ ነው። አሁን በእስር ላይ ያለም የሚጠየቀው በነ ጀነራል ክንፈ ላይ የወንጀል ምስክር እንዲሆን ነው ሲሉ ደመደሙ። ኤርሚያስ አመልጋ ከእስር ተፈቶ ወራትም ተቆጥረው ለህትመት የበቃው ሪፖርተር ጋዜጣ በእንግሊዝ አፍ እንደጻፈው ከሆነ ደግሞ አሊባባ ኤርሚያስን አታሳዩኝ ብሎ ነበር። በቅርቡ እየወጡ ያሉ ዘገባዎች ኤርሚ እንደቀናው አመላካች ናቸው። 2014 ሚያዝያ ገደማ ነው። ኤርሚያስ አመልጋ የተባሉ አወዛጋቢ ሰው ከታላቁ የቃለ መጠይቅ አድራጊ ደረጀ ኃይሌ ጋር በነገራችን ላይ በሚባለው አደባባይ ተከሰቱ። እንደተለመደው የአድናቂዎቻቸውም የተቺዎቻቸውም ትኩረት በዚያ ቃለ መጠይቅ ተሳበ። ደረጀ ኃይሌ ጓደኛና በጊዜው ዝግጅቱ የሚተላለፍበትን አርቲስት ቴሌቪዥንን በዋና ስራ አስፈጻሚነት ትዘውረው የነበረችው ሴት አዜብ ወርቁ ብቅ አለች። አዜብ የእረኛ የድራማ ደራሲት፣ አዜብ የቅድስት ይልማ ጓደኛ፣ አዜብ ፈረንሳዊ ባል ካላቸው የኢትዮጵያ ሴቶች አንዷ በኤርሚያስ አመልጋ ላይ ወረደችበት። እሱን ውርጅብኝ ነግሬያችሁ እንሰናበት። እንደኔ እምነት የአቶ ኤርሚያስ እስከዛሬ የታዩ የንግድ ሀሳቦች አሰራርና አካሄዶች በደንብ ተፈትሸውና ጠርተው በግልጽ ካልወጡ አደጋው እስከዛሬ የአቶ ኤርሚያስን ሀሳብና ቅስቀሳ አምነው ለከሰሩት ብቻ ሳይሆን እሳቸው እንደ ተምሳሌት ለሚያዩ ለወደፊት የንግድ ስራ ፈጣሪዎች እንዲሁም ለሌሎችም ጭምር ነው። ለመሆኑ አቶ ኤርሚያስ ወደ 70 ዓመት እየተጠጋ ባለው እድሜያቸው ተሳካላቸው የሚባለው እሳቸው ተሳካልኝ የሚሉት ስራ የቱ ነው? ወደ ኢትዮጵያ import እየተደረጉ ይሸጡ የነበሩት እንደ ኤቬን ያሉ የታሸገ የመጠጥ ውሃዎችን ሃይላንድ በሚል ስያሜ በሀገር ውስጥ የማምረት ስራ መጀመራቸው ግን ሳይቀጥሉበት መቅረታቸው፣ የከተማ ውስጥ የመኖሪያ አፓርትመንትና ቤቶች ከአቶ ኤርሚያስ በፊትም በኋላም ጀምረው የተሳካላቸውና በታማኝነት ሙሉ በሙሉ ወይም በከፊል አጠናቀው ቤት ያስረከቡም እያስረከቡ ያሉም የከሰሩም ያጭበረበሩም አሉ። የአቶ ኤርሚያስ አክሰስ ሪል ስቴት ከ13 ዓመት በፊት 1.4 ቢሊዮን ብር በእምነት የሰጧቸው ቁጥራቸው ከ2000 በላይ የሆኑ ቤት ገዢዎችን ይዘው ወድቀዋል። ከውጭ ሀገራት በዘመናዊ የባንክ አሰራር ሀሳብ አምጥተው የመሰረቱት ዘመን ባንክ ብቻ ተሳክቶ ዘልቋል። ምክንያቱ ብሔራዊ ባንክ የባንክ ሕግና አሰራር ስላለው መቆጣጠር፣ መከታተልና የአቶ ኤርሚያስን ሕገወጥ አካሄድ መጠየቅና ማገድ ስለቻለ ነበር። ዝርዝር ትግሉን በወቅቱ የነበሩት የቦርድ አባላት ይናገሩት። አቶ ኤርሚያስ ካቋቋሟቸውና አክሲዮን በመግዛት ከተቀላቀሏቸው ወደ 16 የሚጠጉ የተለያዩ የንግድ ድርጅቶች ውስጥ ይተባበሩት የነበረው ሕግን ያልተከተለ፣ ግልጽነት የጎደለው፣ ለጥቅም ግጭት የተጋለጠ፣ ግዴለሽነትና ድፍረት በሚስተዋልበት አሰራር ድርጅቶቹን ለክስረት እንደዳረጋቸው ማስረጃዎች በግልጽ ይመሰክራሉ። የትኛው ስኬታቸው ነው አድናቂዎችን ያተረፈላቸው? ባለምጡቅ አእምሮ፣ ያለ ዘመኑ የተፈጠረ፣ በማይመጥነው ሀገር ውስጥ የሚኖር፣ ህዝቡ ያልተረዳው እሳቸው የምሩን ኢኮኖሚ ያማክሩ ኢትዮጵያ ትጠቀምባቸው ያስባላቸው በተምሳሌትነት በአስተማሪነትና የክብር እንግድነት መድረክና ሚዲያ በስፋት እንዲቆጣጠሩ promote እንዲደረግላቸው ያስቻላቸው የትኛው ስኬት ይሆን? እኔ ይሄ promotion ያሰጋኛል። ምክንያቱም እኔ የዛ ተጠቂ ነኝ። ከዛሬ 14 ዓመት በፊት አንባቢ ኢንፎቴይንመንት የተሰኘ መጽሔት ከአቶ ኤርሚያስ ጋር ቃለመጠይቅ አድርጎ ነበር። ምክንያቱም እኔ የዛ ተጠቂ ነኝ። ከዛሬ 14 ዓመት በፊት አካባቢ ኢንፎቴይንመንት የተሰኘ መጽሔት ከአቶ ኤርሚያስ ጋር ቃለመጠይቅ አድርጎ ነበር። አቶ ኤርሚያስ ያላቸው ስጦታ ተናግሮ ማሳመንና ሰውን የመሳብ ችሎታ ይመስለኛል። ቃለመጠይቃቸውን አንብቤ በጣም ተሳብኩ። አክሰስ ሪል ስቴት ሲጀምር ተሻምቼ ቦሌ ሜጋ አካባቢ ያለ አፓርትመንት ከፈልኩ። ውል ለመፈረም ያኔ ቢሮአቸው ይገኝበት የነበረው ምንትዋብ ህንፃ ከጓደኛዬ ከሜሊ ተስፋዬ ጋር ሄድን። አቶ ኤርሚያስ ቢሮ ውስጥ ወዲያ ወዲህ ሲሉ አገኘናቸው። በአክብሮት ከመቀመጫችን ብድግ ብለን ሰላምታ አቀረብንላቸው። አድናቆታችንን ገለጽንላቸው። አቶ ኤርሚያስ የኪነ ጥበብ ሰው እንደሆን ስላወቁ ጥበብን እንዴት እንደሚደግፉ ስላቋቋሙት የሮክ ባንድ አጫወቱን። በጨዋታችን መጨረሻ ከቢሮአቸው ከመውጣታችን በፊት የነገርኳቸው እኔና ባለቤቴ የዚህ ሀገር ከሪል ስቴት ቤት የመግዛት ፍርሃት እንደነበረብን ከአክሰስ የገዛነው የእሳቸውን ቃለመጠይቅ ካየሁ ጀምሮ በእሳቸው ላይ እምነት ስላደረብኝና ስላመንኳቸው ብቻ መሆኑን ነግሬያቸው ነበር። የአክሰስ ቤት ገዢ ገንዘቡን መና እንደቀረ በተረዳበትና አቶ ኤርሚያስ ሀገር ጥለው በወጡበት ሰሞን ከተቋቋሙት የቤት ገዢ ኮሚቴ አባላት መካከል አንዷ ነበርኩ። በኮሚቴነት በማገለግልበት ወቅት የበርካታ የከሰሩ፣ ጤናቸው የተቃወሰባቸው፣ ትዳራቸው የፈረሰባቸው፣ እጅግ የሚያሳዝኑ እስከዛሬም የማይረሱኝ የቤት ገዢዎችን አሳዛኝ ታሪኮች አድምጫለሁ። በቅርበት ተከታትያለሁ። አንዳንዶች አቶ ኤርሚያስ እድል ይሰጣቸው ሲሉም ይደመጣሉ። እኔ እስከማውቀው ድረስ ብዙ እድል ተሰጥቷቸዋል። ለምሳሌ ሸሽተው ዱባይ በተቀመጡበት ጊዜ የአክሰስን ጉዳይ እሳቸው ቢመጡ ይፈቱታል የሚለው የእሳቸውና የአድናቂዎቻቸው ሰፊ ቅስቀሳ ብዙ ቤት ገዢዎችንና የመንግስት አካላትንም ጭምር ስላሳመነ ወደ ሀገር ተመልሰው አክሰስ ሪል ስቴትን ቢመሩና ቤቶቹ እንዲገነቡ ቢያደርጉ ቤት ገዢዎች በሳቸው ላይ ክስ እንደማያነሱ፣ መንግስትን በቅድመ ሁኔታ ለተገደበ ጊዜ ያለመከሰስ መብት እንዲጠብቅላቸው፣ የደህንነት ጥበቃ እንዲደረግላቸው ስምምነት ላይ ተደርሶ ወደ ሀገር ተመልሰው አክሰስ ሪል ስቴት ለአንድ ዓመት አካባቢ የመምራት እድል ቢያገኙም ግልጽነት የጎደለውና የብቻ አድራጊ ፈጣሪነት አመራራቸውን በመቀጠላቸው ለመንግስትና ለቤት ገዢዎች የገቡትን ቃል ባለመፈጸማቸው ታስረዋል። እና ጠይቃለሁ፣ የትኛው ጥረታቸውና ስኬታቸው ነው እነዚህን ሁሉ ኃላፊነት በጎደላቸው አካሄዶችና ግዴለሽነቶች የተፈጸሙ ግፎችን ሸፍኖ መድረክና ሚዲያ እንዲቆጣጠሩ በስፋት promote እንዲደረጉ እንዲደነቁ ያስቻላቸው? ሌሎች እንደኔ በ promotion ኣቸው ሰለባ እንዳይሆኑ እንዲጠይቁ ይሄን አካፈልኩ። ክቡራትና ክቡራን ተመልካቾቻችን፣ እኛም በሰሞንኛ አወዛጋቢ የገንዘብ ፖሊሲ ማሻሻያ ላይ ለየት ያለ አስተያየት በማቅረቡ ትችትና አድናቆት እየጎረፈበት እንዲሁም እየጎረፈለት ያለውን ኤርሚያስ አመልጋን ከጀርባው ገላልጠን ያስታወስንበት ዝግጅት ተጠናቋል። ሰናይ ጊዜ ቤታችን ውስጥ ነበራችሁ።